ሰላም፣ እንዴት ናችሁ? ዛሬ እንደተለመደው ርዕሱ ላይም እንዳያችሁት Kasus ን ወይም የ Dativ ን Kasus ነው ይዤላችሁ የቀረብኩት። ከአራት ውስጥ እንግዲህ ለሶስተኛ ጊዜ መጀመሪያ Nominativ፣ ከዛ Akkusativ፣ አሁን ደግሞ Dativ ን ይዤላችሁ ነው የቀረብኩት። ከ Artikel ኦችና ከ Adjektiv ኦች ጋር እንዴት አድርገን እንጠቀምበታለን የሚለውን እናያለን። ከዛ በፊት ግን ራሱ Dativ ን የት ምን position ላይ ነው የምናገኘው፣ የ Dativ form ያለውን ነገር ቃል ምን ላይ ነው የምናገኘው፣ ወይም ደግሞ Dativ አረፍተ ነገር ስንገነባ ወይም ስንሰራ ምን አይነት ጥያቄን ይመልስልናል፣ ምን ተብለን ብንጠየቅ ለዛ መልስ ይሰጥልናል የሚለውን እናያለን። በመጨረሻ ደግሞ ለእያንዳንዶቹ የጾታዎች ለወንድ፣ ለሴት፣ ለ neutral እና ለ Plural ወይም ለብዛት ደግሞ በ bestimmter Artikel፣ unbestimmter Artikel እና ምንም Artikel በሌለ ሰዓት እንዴት አድርገን እንጠቀመዋለን የሚለውንም ከምሳሌ ጋር እያየን እንሄዳለን ማለት ነው። እንግዲህ ለዛሬ ይህንን ነው ይዤላችሁ የቀረብኩት። I think ቀጥታ ወደ ቪዲዮአችን እንገባለን ማለት ነው። ከዛ በፊት እንደተለመደው subscribe፣ like እና share ማድረጉን አትርሱ። ስለዚህ ወደ ቪዲዮአችን እንገባለን ማለት ነው። ስለዚህ Kasus Dativ ለመግለጽ ያህል Der Dativ wird nach bestimmten Präpositionen und Verben gebraucht. Dativ ን የምንጠቀመው ከተወሰኑ preposition ኦች እና ግሶች በኋላ ነው ማለት ነው። ስለዚህ ይሄ Dativ form ን የያዘ ነገርን በአብዛኛው የምናገኘው በ object ኡ side ነው ማለት ነው። ስለዚህ ይሄንን እያየን እንሄዳለን። ምሳሌ ለማየት ያህል ምንድን ነው? Das Auto gehört der Mutter፣ መኪናው የእናትየው ነው እንላለን። Das Auto gehört der Mutter። ስለዚህ እዚህ ጋር form ኡን ቀይሮ ያየ ነው ማን ነው? Normally die Mutter ነው። እዚህ ጋር ግን der Mutter ይላል። ስለዚህ ወደ Dativ form ራሱን ቀይሯል ማለት ነው። ስለዚህ ሌሎች ምሳሌዎች ከማየታችን በፊት ራሱ Dativ ምን አይነት ጥያቄዎችን ይመልስልናል የሚለውን ለማየት ያህል Der Dativ lässt sich wem oder was erfragen። ስለዚህ Dativ ምን አይነት ጥያቄዎችን ይመልስልናል ማለት ነው? Wem ወይም ደግሞ was የሚሉትን ጥያቄዎች ይመልስልናል ማለት ነው። ስለዚህ እነሱ ደግሞ እነማን ናቸው? የማን ወይም ደግሞ ለማን የሚሉትን ጥያቄዎች ይመልስልናል ማለት ነው። ስለዚህ ይሄ በተለይ አረፍተ ነገር ስትሰሩ በጣም በጣም ይረዳችኋል። ምክንያቱም መልሱን የምትመልሱትን መልስ እያወቃችሁ ጥያቄ ስትሰሩ በጣም ይቀላችኋል ማለት ነው። ስለዚህ ወደ ምሳሌው ስንገባ ራሱን ቅድም ያየነው ምሳሌ ነው ደግመን የምናየው። Das Auto gehört der Mutter፣ መኪናው የእናትየው ነው እንላለን ማለት ነው። ስለዚህ ጥያቄ ስንጠየቅ ምን ተብለን እንጠይቃለን? Wem gehört das Auto፣ መኪናው የማን ነው ወይም ባለቤትነቱ የማን ነው ተብለን ስንጠየቅ der Mutter እንላለን ወይም ለእናትየው። ስለዚህ normally die Mutter ነው፣ አትርሱ እሱን። Nominativ form ወይም ዋናው form ኡ die Mutter ነው። እዚህ ጋር ግን ተቀይሮ der Mutter ሆኗል ማለት ነው በ Dativ ጊዜ። ስለዚህ ለተለያዩ case ኦች እንዴት አድርገን፣ ለተለያዩ ጾታዎች እንዴት አድርገን እንጠቀመዋለን የሚለውን አሁን እናያለን ማለት ነው። ስለዚህ የምንጀምረው ለወንድ ጾታ ላይ Artikel እና Adjektiv ኦችን በተለያዩ form ኦች ስንጠቀም በ bestimmter፣ unbestimmter እና ምንም Artikel ሳይኖር እንዴት ነው የምንጠቀመው የሚለውን እናያለን። ለዛሬ der Bruder የሚለውን እንዳይምታታባችሁ ሁልጊዜ የምወስደው አንድ ምሳሌ ነው። Der Bruder ወይም ወንድም የሚለውን እናያለን። ስለዚህ der Bruder Artikel ኡ በ Nominativ ጊዜ ወይም በ normal form ጊዜ der ነው ማለት ነው። ስለዚህ bestimmter Artikel ስንጠቀም dem lieben Bruder እንላለን ማለት ነው። ስለዚህ der የነበረው dem ይሆናል ማለት ነው። DEM ይሆናል ማለት ነው። ስለዚህ ውድ ወንድም በሚለው ያዙት። Unbestimmter Artikel ስንጠቀም ደግሞ einem lieben Bruder ይሆናል። ስለዚህ einem የሚለውን EM የሚለውን ይጨምራል ማለት ነው። Lieben የሚለውም ያው EN እንደሆነ ማለት ነው። ምንም Artikel ካልተጠቀምን ደግሞ liebem Bruder እንላለን ማለት ነው። ሶስቱም ውድ ወንድም የሚለውን ይገልጻሉ ማለት ነው። ሌላ የምናየው ሴት ነው። ስለዚህ በሴት ወይም በ feminine ጊዜ Schwester እንወስደናል፣ die Schwester። ስለዚህ form ኡን እንደምታዩት በ Nominativ form ጊዜ die Schwester ነው። ስለዚህ bestimmter Artikel ስንጠቀም እንላለን der lieben Schwester። ይሄ ህግ ነው። ስለዚህ ብዙ ጊዜ ስትደጋግሙት እየለመዳችሁ ትሄዳላችሁ። የምታውቁት ሰዎች ደግሞ በእንደዚህ በ form Nominativ እና በ Artikel እና በ Adjektiv ሰዓት ላይ ምን አይነት ቅርጽ ይይዛል የሚለውን ግልጽ ባለ መልኩ እንዲህ ይቀርብላችኋል ማለት ነው። ስለዚህ ቋንቋ ተደጋግሞ በተነገረ ቁጥር የሚያዝ ነገር ነው እንጂ አንዴ አጥንተን ብንተወው እንረሳዋለን። ስለዚህ practice ማድረጉን አትርሱ። ለማንኛውም die Schwester የነበረው der lieben Schwester ይሆናል፣ DER ይሆናል ማለት ነው በ bestimmter Artikel ጊዜ። በ unbestimmter Artikel ጊዜ ደግሞ ምን ይሆናል? Einen lieben Schwester እንላለን ማለት ነው። ምንም Artikel ደግሞ ከሌለው ምን እንላለን? Lieber Schwester እንላለን ማለት ነው። ሌላ በሶስተኛ ደረጃ የምናየው neutral ወይም sachlich ወይም ደግሞ ገለልተኛ ነው የምናየው ማለት ነው። ለእሱ ደግሞ ጥሩ ምሳሌ የሚሆነን ሁል ጊዜ das Kind ነው። ሴት ልጅም ወንድ ልጅም ሊሆን ይችላል። ልጅ የሚለው ቃል ማለት ነው። በ bestimmter Artikel ጊዜ ምን እንላለን? Dem lieben Kind። እዚጋም ልክ እንደ maskulin፣ maskulin እና neutral ተመሳሳይ ቅርጽ ነው የሚኖራቸው ማለት ነው። ስለዚህ dem lieben Kind እንላለን ማለት ነው። Das የነበረው dem ይሆናል። Unbestimmter Artikel ስንጠቀም ደግሞ ምን ይሆናል? Einem lieben Kind እንላለን ማለት ነው። ምንም አይነት Artikel ካልተጠቀምንና ዝም ብለን በ Adjektiv ብቻ፣ በገላጭ ብቻ ዝም ብለን ቃሉን ማለት ከፈለግን፣ ውዱ ልጅ ማለት ከፈለግን liebem Kind እንላለን ማለት ነው። በመጨረሻ የምናየው የጾታ እንትን ጾታ አይነት ሳይሆን በብዛት ወይም Plural የሚባለውን ነው። Die Eltern ያዙት። ይሄንንም Eltern ሁልጊዜ በ Plural form ነው የሚገለጸው። Artikel ኡ ሁልጊዜ die ነው። በ Dativ form ጊዜ ግን ምን ይሆናል ማለት ነው? Bestimmter Artikel ስንጠቀም፣ እነ der, die, das ን ስንጠቀም normally die ነው። እዚህ ጋር ግን ወደ ምን ይቀየራል form ኡ? ወደ den lieben Eltern ይሆናል። ውዶቹ ወላጆች ወይም den lieben Eltern። Unbestimmter Artikel በሚሆን ሰዓት ላይ ደግሞ ምን ይሆናል ማለት ነው? Deinen lieben Eltern። በ unbestimmter Artikel ኦች ጊዜ ለ Plural eine፣ ein ስለማንል ነው እንደዚህ possessive Artikel ኦች የምንጠቀመው ወይም የአንተ፣ የአንቺ፣ የእኔ ምናምን የሚለው የምንጠቀመው። በሌላ በመጨረሻ ደግሞ የምናየው ምንድን ነው? Kein Artikel፣ ምንም Artikel ከሌለው ደግሞ lieben Eltern እንላለን ማለት ነው። ስለዚህ ይሄን እነዚህ ናቸው እስካሁን ያየናቸው። ራሳቸውን በ table አድርጌ መግቢያው ርዕሱ ላይ እንዳያችሁት በቀላሉ ትንሽ ሰብሰብ ብሎ ስታዩት ለመግለጽም ስለማይከብድ ለዛ ብዬ ነው ይሄን ያዘጋጀውላችሁ። ስለዚህ በ table ለማየት ያህል መጀመሪያ የምናየው maskulin እናያለን፣ ከዛ feminin እናያለን፣ ከዛ በኋላ ደግሞ neutral እናያለን፣ ከዛ በመጨረሻ Plural እናያለን። ለሶስቱም bestimmter Artikel፣ unbestimmter Artikel እና kein Artikel የሚለውን እናያለን ማለት ነው። ስለዚህ ለ Plural ጊዜ possessive Artikel ን ስለምንጠቀም ብዬ ነው እዛ ርዕሱ ላይ possessive የሚለው ያለው ማለት ነው። ስለዚህ maskulin ሲሆን ወይም ወንድ ጾታ ሲሆን der Bruder የነበረው እዚህ ጋር እንደምታዩት ወይም ምሳሌ ላይ እንዳያችሁት dem lieben Bruder ይሆናል ማለት ነው። ስለዚህ dem lieben Bruder ብለን እንገልጻለን። ስለዚህ unbestimmter Artikel ሲሆን einem lieben Bruder እንላለን። ምንም Artikel ከሌለው liebem Bruder እንላለን ማለት ነው። በ feminin ጊዜ die የነበረው የ feminin form der lieben Schwester ይሆናል በ bestimmter Artikel ጊዜ። በ unbestimmter Artikel ደግሞ einer lieben Schwester ይሆናል ማለት ነው። በመጨረሻ ምንም Artikel ከሌለው lieber Schwester ER ይሆናል ማለት ነው። በገለልተኛ ወይም neutral case ደግሞ ስናየው dem ልክ እንደ maskulin ጋር ተመሳሳይ ናቸው ሁለቱም። Dem lieben Kind እንላለን በ bestimmter ጊዜ፣ በ unbestimmter ጊዜ einem lieben Kind እንላለን። ምንም Artikel ከሌለው በ Adjektiv ብቻ ከሆነ ደግሞ liebem Kind እንላለን። Plural ደግሞ በመጨረሻ የምናየው ብዛት den lieben Eltern፣ ከዛ deinen lieben Eltern እንላለን በ unbestimmter Artikel ጊዜ። ከዛ lieben Eltern እንላለን ምንም Artikel ሳይኖረው ሲቀር ማለት ነው። ስለዚህ I think ለዛሬ Dativ ይህን ያህል ገለጻ ካረኩላችሁ ይበቃል። እንደተለመደው share፣ subscribe፣ like ማድረጉን አትርሱ። በሚቀጥለው ቪዲዮ ለመጨረሻ Genitiv ን ይዤላችሁ ቀርባለሁ። እንግዲህ የጀርመንኛ ቪዲዮ መስራቴን አላቋርጥም፣ ይቀጥላል። የምትፈልጉት ነገር ካለም comment ላይ በተለያየ ቦታ ማግኘት ትችላላችሁ። ፌስቡክም አለ፣ ቲክቶክም አለ፣ ኢንስታግራምም አለ። እዚሁ ዩቲዩብ ቪዲዮ ስርም መጻፍ ትችላላችሁ። ለሚጠቅመው ሰው share ማድረጉን አትርሱ። እንግዲህ በሚቀጥለው ቪዲዮ በ Genitiv እስከምንገናኝ I think ለዛሬ ይበቃናል። አመሰግናለሁ። ቻው።